ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንደዚህ ሆኜ ስለመጣው ይቅርታ። ለምን ሙቀት ስለሆነ አሁን እዚህ ቤሩት ያለን ያው እናውቀዋለን፣ ሙቀት እየጀመረ ነው እና እንደዚህ ሆኜ ስለመጣው መጀመሪያ ይቅርታ ጠይቃለሁ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁትኝ ለእናንተ ለእህቶቼ ማዲያት አልጠፋም ብሎ ላስቸገራችሁ ቆንጆ ተጠቅማችሁ ውጤት የምታገኙበትን በቤታችሁ ውስጥ የምታገኙትን ቀላል ነገር አንድ ነገር ነው። እሱን ይዤላችሁ መጥቻለሁኝ። ተጠቅመው ቆንጆ ነው ለውጥ አይቼበታለሁ ብለው ስለነገሩኝ ለእናንተም ለቤተሰቦቼ ማዲያት ላስቸገራችሁ እህቶቼ ተጠቅማችሁት እንዴት ማዲያቱን ከፊታችሁ ላይ በሂደት ነው ታዲያ ቀስ እያለ ነው ሁሉ ነገር የሚሆነውና በችኮላ ነው እያለን ፊታችንን መፈግፈግና መሞዠቅ የለብንም። ሁሉ ነገር ቀስ እያለ ቀስ እያለ ቀስ እያለ ነው በሂደት በእርጋታ ውጤት የሚመጣው እና ያለመቸኮል። እኛ ምንድነው ችግራችን? ያ ነገር ቶሎ ካልሆነ ብለን እንቸኩላለን። ግን ቀስ ብለን በተረጋጋ መንፈስ ተረጋግተን ካደረግነው የማይቀየር የማይለወጥ ነገር የለም። ስለዚህ በተለይ ፊታችን ላይ ማዲያት ላስቸገረን፣ አሁን እኔ ይቺ ትንሽዬ ናት፣ ትንሽዬ ናት የቀረችኝ፣ እሷ አለችብኝ። እዚህ ጋር ነበረብኝ፣ እዚህ ጋር ነበረብኝ፣ ሁሉም ጠፍቶልኛል፣ እግዚአብሔር ይመስገን። ግን በአንድ ነገር ሳይሆን የተለያየ ውህድ ስሞክር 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 ነው እውነት የሄደው ማለት ነው። እና ከሙከራ ይገኛል። ገባችሁ? እና አንድ አባባል አለ እንደውም ከሙከራ ይገኛል እንጀራ የሚባለው ማለት ነው። የሆነ ነገር ስትሞክሩ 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 በቃ ለእናንተ ቆንጆ ተስፋ ያለው ነገር ሆኖ ይመጣላችኋል፣ ታዩታላችሁ ማለት ነው። ስለዚህ ወደዛ ውህድ እንሄዳለን ቤተሰብ እና ተከታተሉ። ይኸው ቤተሰብ እንደምታዩት እዚህ ጋር ወተት ጥጃለሁኝና ይሄንን ወተት ቀስ ባለ ቀንስ አድርገን እሳቱን እናፈለዋለን። አፍልተን ደግሞ ከላይ የሚወጣው እንደዚህ ስፍፍ ብሎ የሚወጣው ስልባቦቱ አለ አይደለ? እሱን ነው የምንፈልገው። እና አሁን ወተታችንን አፍልተን ልክ ስልባቦቱ እንደዚህ ወደ ላይ ሲመጣ ቶሎ ጥፍት እናደርገዋለን እና እናስቀምጠዋለን። ወተቱን ልክ ስልባቦቱን ከላዩ ላይ ግፍፍ አድርገን አንስተን እሱን ነው ማዲያት ያለበት ቦታ የምንቀባው። አፍንጫችን ላይም ሆነ ግራና ቀኝ ጉንጫችን ላይ የወጣብንንም ሆነ እሱን ነገር እሽት እያደረግን በሱ ታዲያ ሳንሰለች ዛሬ ተጠቅመን ነገ እየተውነው ሳይሆን በደንብ ለውጡን እስከምናይ ድረስ በደንብ አድርገን መጠቀም አለብን ማለት ነው። እና አሁን ወተቴን እንዳይገነፍልብኝ በስልኬ ስለምቀርጽ ልክ ወደ ላይ ወጥቶ ፈልቶ ልክ ስልባቦቱን ሳገኘው እያወጣሁኝ ከላዩ ላይ እያነሳው ባዘጋጀዋት እቃ በእሱ አድርጌ አሳያችኋለሁ ማለት ነው። ተከታተሉኝ ቤተሰብ፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ ማከብራችሁ። እግዚአብሔር በያላችሁበት ይጠብቃችሁ። ይኸው ቤተሰብ ስልባቦቷን ይችን ማንኪያው ላይ ያለችዋን አያችኋት? እሷን አግኝቻለሁኝ። አሁን ደግሞ ቀስ ብሎ እንደዚሁ ደግሞ ሲወጣ ሌላውን እንደዚሁ ግፍፍ አድርጌ አነሳለሁኝ። ከዛም በኋላ እንደዚህ ሲወጣልን ይችን ነው ማለት ነው አዳርሰን የምንቀባው ማዲያት ያለበትን ቦታ ማለት ነው። እና ይኸውና ስልባቦቱን አያችሁት ቤተሰብ። እና ይችን እንደዛ ልክ ወተቱ ይኸው አሁንም እንትን ሲል ይኸውላችሁ አያችሁት፣ እንደዚህ ግፍፍ አድርገን ይኸው እናነሳለን ማለት ነው። እና ይሄንን ነው የምንቀባው ማለት ነው። ያው አውጥቼ ገፍፌ አውጥቼ ስጨርስ ከላዩ ላይ አንስቼ ደግሞ እንትን እላችኋለሁ እንዴት እንደምቀባው አሳያችኋለሁ ማለት ነው። ተከታተሉኝ ቤተሰብ፣ subscribe አድርጉኝ። አመሰግናለሁ። ቤተሰብ እንዴት ናችሁ? ሰላም ናችሁ ሆይ? አሁን ይኸው ተመልሼ መጥቻለሁኝ። ያገኘሁትን ስልባቦት ደግሞ አሳያችኋለሁ ማለት ነው። ወተቱን ቀስ ቀስ እያላችሁ እያፈላችሁ ደጋግማችሁ ገንፍሎ እንዳያስቸግራችሁ። እኔ ይሄንን አግኝቻለሁ። እንደዚህ ይኸው ይታያችኋል ብዬ ተስፋ አደርጋለሁኝ። እንደዚህ አግኝቻለሁኝ ስልባቦቱን ማለት ነው። ወተቱን ግን ደጋግማችሁ ካፈላችሁት በደንብ አድርጎ ነው ስልባቦት የሚወጣላችሁ። ብዙ ማዲያት ላለባችሁ ማለት ነው። አሁን እዚህ ጋም እዚህ አፍንጫችሁ ላይም በዚህኛው ጉንጭም ካለባችሁ ደጋግማችሁ ካወጣችሁት እያፈላችሁ ካወጣችሁ ቀስ እያላችሁ እንዳይገነፍልባችሁ ጋዙን እያጠፋችሁ ወይ ወተቱን እያወረዳችሁ ከከሰል ላይም ቢሆን እንደዚህ ግፍፍ እያደረጋችሁ ብዙ ላለባችሁ ነው። ግን ትንሽ አንድ ቦታ ምናምን ከሆነ እንደዚህ የኔን ያህል እንደዚህ ይበቃል ማለት ነው። እኔ አሁን ይሄንን እንደዚህ አዘጋጅቻለሁ ማለት ነው። አሁን እዚች ጋር ብቻ ነው ያለችብኝ የኔ ማለት ነው። እዚህ ጋር ቻያቸዋት ጠቁራለች። እሷን እንግዲህ ሳልሰለች እኔም በዚህ በስልባቦቱ እንዲህ መፈግፈግ ሳይሆን መቀባት ነው መቀባት። ከዛም ቆይተን እንታጠባለን። እጄም ፊቴም ንጹህ ነው። ለዛ ነው አሁን ቀጥ ብዬ የገባሁበት ማለት ነው። በነገራችሁ ላይ ወተት ራሱ ለፊት ለሰውነት ቆንጆ ነው። ግን ምንድነው አሁን እንደዛ ያንን ያህልም እንደው ሰውነትን መታጠብ ፊትን በወተት መታጠብ እንደው እውነት ያስፈልጋል ብዬ አላስብም። አላስፈላጊ ነገር ነው። ምክንያቱም ጠጥተ ነው ስንጠጣው ራሱ ወተቱን ያው ወደ ፊታችን ይመጣል። ፊታችን ላይ ያለውን ወዝ እንትን ይላል። እንደገና ደግሞ ያው ሰውነታችንንም ያው ጥሩ ያደርግልናል። ግዴታ ፊታችንን በወተት መታጠብ የለብንም። አንዳንድ አገሮች ህንድ ምናምን አሁን ህንድ ምናምን አያችሁ ቤተሰብ እንደዚህ ነው። እንደዚህ ህንድ ምናምን አሁን ህንዶች እንግዲህ በብዛት ወደ ታች ወደ ስሪላንካ ምናምን ሀገር ወደ ህንድ ወደዛ አካባቢ ወተት በደንብ አድርገው ነው ሰውነታቸውን የሚታጠቡበት፣ ፊታቸውን ይታጠቡበታል። ሰውነት ያጠራል፣ ፊትን ያጠራል እያሉ ማለት ነው። ግን ይሄን ያህልም ሲሆን ደግሞ ጥሩ አይደለም እና ቤተሰብ እንደዚህ ራሱ በስልባቦቱ እሽት ስታረጉት ማለት ነው ራሱ ስልባቦቱ ያሻችሁት ቦታ ድርቅ እያለ እንትን ይላል፣ ድርቅ ይላል ራሱ እና ትታጠቡታላችሁ መጨረሻ ላይ ያው በውሃና በሳሙና ማለት ነው። እውነት ተጠቅማችሁ ግን ቆንጆ ነው። ተጠቅማችሁ እዩት። ሳትሰለቹ አትሰልቹ። እሺ እኛ ችግራችን ወዲያው እንሰለቻለን እና ሳትሰለቹ እዩት ነው የምላችሁ ቤተሰብ። ያው እስከሚደርቅ ድረስ እንደዚህ አሽተን እስከሚደርቅ እንጠብቃለን እና ሳትሰለቹ ተጠቀሙት። በጣም ቆንጆ ነው። እንደውም ጉንጫችሁን በደንብ አሽታችሁ እንትን ያለበትን ቦታ ማለት ነው ማዲያት ያለበትን ቦታ አሽታችሁ ከተረፋችሁ ደግሞ መላ ፊታችሁን እሹበት። ምን ችግር አለ? እና ትጠቀሙበታላችሁ። Subscribe እያደረጋችሁ አበረታቱኝ። Like ም አድርጉልኝ፣ subscribe አድርጉኝ። በጣም አመሰግናችኋለሁ። በጣም አከብራችኋለሁ፣ ወዳችኋለሁ። እግዚአብሔር አምላክ በያላችሁበት ቦታ ሁሉ ይጠብቃችሁ። ቻው ቤተሰብ፣ ሰላም ሁኑልኝ። እና ይኸው እንደዚህ አሁን ራሱ ደርቋል። ጌታን ይኸው እዚህ ጋር በስማም ደግሞ ጥቁር ነገር ነው ከፊት ላይ ራሱ የሚያነሳው። አያችሁት? እንደዚህ ነው የሚሆነው ስታሹት ማለት ነው። አያችሁት? እና እኔ እንደውም ፊታችንን ሁሉ እንቀባው እንዴ ተቀቡት ፊታችሁን ሁሉ ጌታን ይኸው ፍርፍር እያደረገ ነው የሚያነሳው እና ቆንጆ ነው። እንደዚህ ተቀብታችሁ እንሞክረው እላለሁኝ። ቤተሰብ በጣም አመሰግናለሁኝ። ሰላም ሁኑልኝ። ኧረ በስመ አብ የስልባ ቦታ ያለ ምን እንደሚያወጣ ይኸው እዚህ ላይ ሁሉ ጌታ ሆይ እና ሰላም ሁኑልኝ ቤተሰብ። በጣም አመሰግናለሁ።